ዛሬው ይለያል ደግሞ። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለሁትን እግዚአብሔር ይመስገን በጣም ደህና ነኝ። እናንተስ እንዴት ናችሁ? ከኔ ያለው ፈጣሪ ይመስገን። ዛሬ እንግዲህ ለየት ባለ ነገር መጥቻለሁ ማለት ነው። ቪዲዮውን እስከ መጨረሻ ድረስ ተከታተሉት። እነ ብሩኬ የሀይሚ ፍቅረኛ፣ ብሩኬ የሀይሚ ፍቅረኛ ነው አይደል? እናንተ ሲተናገሩ ብሩኬ የሀይሚ ፍቅረኛ፣ ይችኛዋ እህቱ ደግሞ እህቱ ነች። ስለዚህ ዛሬ ደግሞ አንድ አይነት ልብስ ለብሰው መጥተዋል ማለት ነው። እና እነኚህ ልጆች በጣም ነው ያማረባቸው። እንግዲህ ስጦታ በስጦታ እየሆኑ ዝንጥ እያሉ ነው ማለት ነው። ስጦታ ማን ነው የሚሰጣቸው ግን? የመዲያም ቅመሞች ናቸው። የመዲያም ቅመሞች እኮ ጎበዞች ናቸው። ዋ ዋ ብሏል እንትና እና ማለት ነው። እንግዲህ እነ ሀይሚ ዛሬ እኔ እንጃ ኬክ ምን እየቆረሱ እንደሆነ አላቅም፣ ልደትም ሊያከብሩም እንደሆነ አላቅም። የእውነት እነ ብሩኬና እነ ሀይሚ ዛሬ በጣም አምሮባቸው እንግዲህ ብሩኬ እናንተና እየተቀባቡ እህቱ ነች መጥተዋል ማለት ነው። ይሄ ቪዲዮ የሚለቀቅላችሁ ማታ ነው ውዶቼ፣ እሺ አሁን አይደለም፣ ማታ ማስታወቂያ ነው እየሰራሁ ያለሁት። ስለዚህ ደስ የሚል ቆይታ እንደሚኖራቸውን ተስፋ አለኝ። እነ ሀይሚና ግን የብሩኬ እህት በጣም አሪፍ የሆነ ልብስ አንድ አይነት ልብስ ነው የለበሱት። ተላይ እና ጉርድና ሰሚዝ አንድ አይነት ልብስ ነው ማለት ነው። በጣም ነው የሚያምረው። እንዲህ የመዲያም ቅመሞች ከፍከፍ ያደርጓቸዋል። ግን እንዴት ነው ግን የመዲያም ቅመሞች? ኧረ ተው ተው፣ ግድ የላችሁም ተው፣ ልቦና ግዙ ሁላችሁም። ኧረ ተው፣ ስጦታ የሚሰጥ የሚሰጥና የማይሰጥ ነው ወቁ ማለት ነው። እንዲሁ ምን አስባችሁ እንደሆነ አላውቅም። አንድ ሰው እኮ ማስታወሻ አንድ ጊዜ ሁለት ጊዜ ከሰጠ ይበቃ። ዝም ብሎ እንዲሁ እንደ ተደጋጋሚ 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 ዝም ብሎ መስጠት ነው እንደ ማስታወሻ። አረ ስንት ሰው የሚሰጣለ፣ ስንት ምስኪን እኮ የሚሰጣለ ማስታወሻ ስላላወቃችሁት እንጂ ማለት ነው። እኔ አትስጡ አይደለም ለእነ ሀይሚ ስጧቸው፣ የጥላቻም አይደለም። ነገር ግን አንድ ጊዜ ሁለት ጊዜ ፎቶግራፍም አሁን ሁለት ጊዜ ሶስት ጊዜ ብዙ ጊዜ አዘጋጅታችሁ አሰርታችሁ ሰጥታችኋቸዋል። ነገር ግን አሁን ደግሞ ብዙ ጊዜ በቃ ታበዙላችኋላችሁ ስጦታ ማለት ነው። ነገር ግን በጣም ብዙ ምስኪኖች አሉ የሚሰጡ። ለእነኛኛ ብትሰጡ ራሱ ለእናንተ በጣም አሪፍ ነው ብዬ ነው የማስበው። ትናንትናም ራሱ ሽፎን የሚባለው በጣም አሪፍ ተሰጥተዋል። ባለፈም ተብሩኬ ጋር ተሰጥተዋል ብዙ ነገሮች እና ለማንኛውም እኔ አይመለከተኝም። አትስጡ አይደለም ስጡ፣ ነገር ግን ልቦና ግዙ ማለት ነው። በኋላ ሁሉም ሰው ያገኘዋል ዋጋውን። እና እንግዲህ እነ ብሩኬ እና ሀይሚን ማታ እንጠብቃቸዋለን ማለት ነው። የብሩኬና ሀይሚ የሚፋቀሩበት ቀን ይናፍቀናል ማለት ነው። ማለት በቃ ብዙ ሰዎች ብሩኬና ሀይሚ እንዲፋቀሩላቸው በጣም የሚጥሩ ሰዎች አሉ። እነሱ ግን እንደ እህትና እንደ ወንድም ሆነው ነው እየሰሩ ያሉት። ነገር ግን እኮ ባለፈ እኮ በቀደመት የሆነ ቪዲዮ የሰራው እኮ ሊስሟት ነበረ። እንዲሁ ያዋልሳ እኛ ተካሜራ ጀርባ ስሟትም እንዲሁ ባናቅም ግን ሊስሟት ነበረ እኔ ሳየው ማለት ነው። እና እኔ እንጃ አላቅም ለማንኛውም ማለት ነው። እና እንግዲህ ለብሩኬ ይመቻችሁ። ለማንኛውም ምን ይባላል ሌላ እና ብሩኬዬ ይመቻችሁ ማለት ነው። በጣም ደስ ትላላችሁ። ጥንዶች ብትሆኑ ደግሞ የበለጠ ነው በጣም ደስ የምትሉት ማለት ነው። ከምነግራችሁ በላይ በጣም ነው ደስ የምትሉት። እኔ እንጃ። ስለዚህ አንድ ቀን አይታወቅም ማለት ነው። አይታወቅም አንድ ቀን። እና የእውነት ትናንትና ሶፊና ቶፊቅ እንግዲህ ተለያየን እያሉ ሁለቱ ልጆች ትናንትና ቪዲዮ ሰርቻለሁኝ። ሁለቱ ልጆች አብረው እያለቀሱ ሀዘንተኛ መስለው መጥተዋል ማለት ነው። እኔ ቶፊቅንና ሶፊን የእውነት አላምናቸውም። አውቀው ነው ሁሉም ነገር prank ነው የሚመስለኝ ማለት ነው። እሱ ግን prank አይደለም ወላሂ እያለ ነው። ነገር ግን እኔ prank ነው ብዬ ነው የማስበው። ባለፈም እኮ ወላሂ ሲሉ ነበረ እየማለ ማለት ነው። በመሀል ላይ እየማለ እንትን እያለ ነበረ። ምንድነው ስሙ? ተጣልተናል፣ ሂጂ አልፈልግሽም እያለ እንዴ! በአንድ ቀን እኮ ፓስፖርት ራሱ አሳድሶ ወደ ውጭ ሀገር ለመሄድ እኮ አይቻልም። ስለዚህ ካሜራ ደቅ ነው እርስ በርሳቸው እየተመካከሩ ማለት ነው። ከዛ እንደዚህ ነው እንደዚህ ነው ይላሉ። ነገር ግን መጀመሪያ ላይ እኛ ሶፊና ቶፊቅ እኮ ያው ጮኜ ነች ብሏል። ጮኜ ነች አለ እንጂ ጮኛ ነች እንጂ ገና ያው እንትን አላሉም ማለት ነው። ያው ቤተሰብ ጋር ገና ሁሉ ነገር አላለቀም ማለት ነው። ያው መጀመሪያ አጭቼሻለሁ አላት። ከዛ ቀጥሎ ያው በቤተሰብ ፊት ያኔ በቤተሰብ ፊት ታዲያ ሰርግ ምናምን ሁሉ ነገር አልተደገሰም ማለት ነው። እንደዛ ይመስለኛል። እና እኔ እንጃ እንግዲህ ለማንኛውም እንዴት እንደሆነ እንዲያው መጨረሻውን እናይ ነው እንግዲህ። እንዲያው ቻናላቸው ቀዝቀዝ ያለባቸው ጊዜ ማለት ነው እንዲሁ የማይሆኑት ነገር የላቸውም የማይሆኑት ማለት ነው። ስለዚህ እንዲያው እኔ ቶፊቅ እና ሶፊ ባትለያዩ ጥሩ ነው ብዬ ነው የማስበው። ለምን አብራችሁ ህይወታችሁን ብትቀጥሉ፣ አንተም ደግሞ ከተለያዩ ሰዎች ጋር መስራት ትተህ እንደዛ የምትቀና ከሆነች አንተም ከራስህ ከሚስት ጋር ብቻ ብትሰራ ጥሩ ነው ብዬ ነው የማስበው። ከሴቶች ጋር ያለ መስራት አንተ መስራት ያለብህ ከወንዶች ጋር ከነ አብርሽ ጋር መስራት ትችላለህ፣ ከነ ኤፍሬም ጋር መስራት ትችላለህ። ምሳሌ አሁን ኤፍሬም ተፍቅረኛው ጋር prank ታደረግህ፣ ከዛ ቀጥለህ ደግሞ እሱ ደግሞ ተሚስት ተፍቅረኛው ጋር ሆኖ ደግሞ አንተና ሶፊን እንደዛ prank ማድረግ፣ እንደዛ እናንተ እርስ በርሳችሁ ሁለታችሁ እየተመካከራችሁ አብርሽና ሩታም እንደዛ ጥንድ ጥንዶቹ ጋር ብታደርግ ጥሩ ነው ብዬ ነው የማስበው። ግን ሌላ የሆነች ሌጣ ልጅ መጥታ እንትን እየመጣች prank ነው እያለች እያቀፈች እየሳመች የእውነት ጥሩ አይደለም። ይሄ እኔ በጣም ነው የሚሰማኝ፣ ያናድደኛል የእውነት። እንዲህ አሁን በቀደም ባለፈ አሁን ያው እንግዲህ የካሜራ ካልሆነ በስተቀር ባናቅም እኛ ያን እንዲሆን እንዳሸንጉሊት አድርገውን ነገር ካልሆነ እዛ ጉንጩ ላይ ስትስመው እንደ ቶፊቅ እኮ ጭልል ብሎ ነው የቀረው ማለት ነው። በጣም ነው የጨለለው። ስለዚህ እንደዚህ ያሉ ነገሮችን ስታይ ይችል ሶፊ ምን ይሰማታል? የሆነ በጣም ምስኪን ላይ ሶፊ ማለት እና ለምን ትናደድ? ቶፊቅ አርፈህ ህይወትን ብትመራ ይሻላል ብዬ ነው የማስበው። ህኔ አንድ ላይ ተወልዶ ነበረ የእውነት ማለት ከስደት ተገባች በጣም ቆየች። ስለዚህ እባካችሁን አጓጉል ነገሮችን ባሰሩና ህይወትን ብትመራ ጥሩ ነው ብዬ ነው የማስበው ቶፊቅ ተብዬው ማለት ነው። ስለዚህ የሰውንማ አፍ አትችለውም እና ልጅቱ በጣም ምስኪን ላይ ለትዳር አጋሪ ህይወትህ ትሆንሃለች ይህን ፈልጌ ነው። እና እንግዲህ እናንተ ታውቃላችሁ፣ ለማንኛውም ሁሉን ነገር እንጠብቃለን እንግዲህ ከእናንተ እናያለን፣ እናዳምጣለን ማለት ነው፣ እንፈታፈታለን። እና ደግሞ እንግዲህ ውዶቼ እናንተን አንጠብቁ እንግዲህ ማታ ለማንኛውም ሁላችሁም ማታ እንጠብቃቸዋለን። እና ብሩኬ እና ሀይሚን ማታ እንጠብቃለን። አዲስ ነገር ነው ይዘውልን የሚመጡ ማለት ነው። አዲስ ለየት ያለ ነገር ይዘውልን ይመጣል። እና ብሩኬና ሀይሚዬ እንግዲህ ማታ ሁላችሁም ጠብቋቸው ማለት ነው። ያበደ ቪዲዮ ነው ይዘው የሚመጡት። ያ እንግዲህ አዲስ ነገር ይሄ ነው ማለት ነው። የእነ ሩታዬም ሰርግ እየደረሰ ነው። የእነ አብርሽ ሰርግ እየደረሰ ነው። እንግዲህ ዱባዮች ተዘጋጁ ማለት ነው። ዱባዮች ተዘጋጁ፣ ሰርግ ሰርግ ነው። ሪያዶች ደግሞ ተውኝ። ያው ቱክቱክ ላይ ወጥተው መጨፈር ብቻ ነው ሪያድ ያለ ሰው እኔ እና አብርሽ አድናቂ የሆነ። እና የተከበራችሁ ቻናል ተከታታዮች እንግዲህ የዛሬው ቪዲዮ ይሄንን ይመስላል። እና ብሩኬን እንግዲህ ሁላችሁም ማታ ጠብቁ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይም እግዚአብሔር አምላክ ይውደድልኝ፣ ያክብርልኝ። በሌላ ቪዲዮ እስከ